ማን ይቀራል እንዴ? ሟለ ኬፋችሁ እናንተ አክብራችሁ እኛ ማናከብርበት ጉዳይ ምንም ነገር የለም። እንኳን ለዝሙት ቀን በሰላም በጤና አላደረሳችሁ። ደህና ናችሁ አይደለ? እንግዲህ ይህ የዝሙት ቀን አልጋ የሚሰበርበት፣ ደም የሚፈስበት፣ ሌላም ነገር የሚፈጠርበት፣ ብዙ አላስፈላጊ የሆኑ ጽንሶች የሚከሰቱበት ወይም የሚፈጠርበት እለት ነው። ሴት ልጅ ሚያው የምትልበት እለት ነው። እንኳን ለዚህ ቀን አላደረሳችሁ፣ አያደርሳችሁ። ሲጀምር ለዚህ ቀን ከሚያደርሳችሁ ክቦት ስትለቅሙ ብትውሉ ነው የሚሻላችሁ። ደህና ናችሁ? ኧረ ውይ ደህና ናችሁ አይደለ? ተናፍቃችኋል እንዴ? አዳሜ በቃ Valentine Valentine ነው፣ Valentine የፍቅረኛሞች ቀን እያለ ናሌን አዞረኝ ና እባክህ በማነህ እኔና አንተ ምናክብር እንዴ ትቀልዳላችሁ? ማን አክብሮ ማን ይቀራል? ና ና ና ና ና ና ና ና ና እሺ። እኔም ከፍቅረኛዬ ጋር ያሳለፍኩትን ጊዜ በቪዲዮ እስኪ ተመልከቱት። በጣም ደስ የሚል ቀን ነበረ። ወይኔ ብታዩ እንዴት በቃ ቀኑ ራሱ አተምሽ ስለው ነው የመሸው። እስኪ ተመልከቱ። በነገራችን ላይ የፍቅረኛሞች ዕለት እኔ ድስቶችን እየፋኩና እቃዎችን እያጠብኩ ነው የዋልኩት። ምንም አይነት ቀን የሚከበር ነገር የለም። ምንድን ነው? ማነው ያመጣው ይሄን በዓል? ታው ግን ወይኔ ኢትዮጵያኖች፣ ወይኔ ወይኔ፣ በቃ ሰበብ አስባብ ፈልጋችሁ ማለት ነው። በቃ ፏ ማለት ብቻ ነው የምፈልጉት። ማንኛውም ቀን የፍቅረኛሞች ቀን ነው። በቃ ለምንድን ነው ቀንን እንደውም ይሄ የፍቅረኛሞች ቀን ሴት ልጅ የምትልበት፣ ደም የሚፈስበት፣ አልጋ የሚሰበርበት እለት በሉት። በቃ የፍቅር በፍቅር አታሳቡ ማለት ነው። እና ማን እንዳመጣው፣ ከየት እንደመጣ፣ በምን እንደመጣ፣ መች በቃ ማታውቁትን ነው የምታከብሩት። እኛ በበዓላችንም በእስልምናም ሆነ በክርስትናም የሚከበር በዓሎች አሉን እና የአርበኞች ቀን አለን። ብዙ በዓሎች አሉን። እንዴ ሰበብ አስባብ እየፈለጋችሁ አልጋ አትስበሩ። በቃ አልጋ ደም አትቃቡ፣ ሴት ልጅ አታስጩሁ። እሺ ምድረ የፍቅረኛሞች ቀን እኔማ ለምን ይቀርብኛል ብዬ እኮ ነው። ድንቁዬ እንደው ከማን አከበርክ ንገረኝ እስኪ ጉድህን። እኔ ከድስትና ከሰሃን ጋር ነው ያከበርኩት። አንተስ ከማን ጋር አከበርክ? ምን አደረግ? ምን ተፈጠረ? ጓደኞቼ ጠፍቼ እየጠፋው ነው። በቻልኩት አቅም ብቅ ብቅ እነዚህ ፀጉሮች ያስቸግረኛል ከርዝመታቸው የተነሳ ነው። እንግዲህ አትዋሉብኝ። ብቅ ብቅ ማለት ለማለት እሞክራለሁ። ነገራቶች ስለማይስተካከሉልኝ ነው። እና በቃ የፍቅረኛሞችን ቀን እንዴት እንዳሳለፍኩኝ ልንገራችሁ ብዬ ነው የመጣሁት። ድንቁዬ እንግዲህ አንተም እንደኔ ድስት እያጠብክ ብታከብር ይሻልሃል። በኋላ ወየው ጠፋው ጠፋው ከምትል ማለት ነው። እሺ